ሰላም ውድ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን። እንግዲህ ቪዲዮን ተወደዳችሁ share፣ like እያደረጋችሁ ዛሬ በሁለት ነው የመጣሁት። በሁለቱም በፍቅርና በፈዋድ እና በኤፍሬም እና በማን ነበረች በቤዛ ነው የመጣሁትና እንግዲህ ፍቅርና ፈዋድ ማለት ነው በጣም ደስ በሚል ሁኔታ እንግዲህ ፍቅራቸውን እያጣጣሙ ነው እላችኋለሁ። እያጣጠሙ ነው እንግዲህ ዛሬ ማታ ጠብቁ ተብላችኋል። ፍቅራቸውን በዚህ ያጥናላችሁ ብለናል። በጣም ደስ በሚል ሁኔታ ማለት ነው። በቀደም እንደውም ተከራይተን እንኖራለን ሲላት፣ ተከራይተን ቤት አልጋ ገዝቻለሁ ሲላት፣ እንዴት ከቤተሰቦች ፈቃድ ውጭ ለምን ብዬ አለችው። ጎበዝ ነች እና ሳንጋባ እንዴት ነው የእናንተ አብረን የምንኖረው ብለው ነበረ። እንግዲህ ያው እሱም prank ሊያረጋት ነበረ፣ ግን ያው አልሆነም። ቢሆንም አድንቄያታለሁ ማለት ነው። ማለት አንዳንዴ የቤተሰቦቻችንን ክብር መጠበቅ አለብንና በጣም ነው ያደነኳትና እሱንም ብላ እንትን ብለው ነበረ። ቤት ተከራይቻለሁ አልጋ ገዝቻለሁ ሲላት የምን አልጋና ቤት ነው ያለችው። የምን አልጋና ቤት የምን አልጋ አለችው። አሁን ደግሞ እንግዲህ ዛሬ ማታ ደግሞ በአዲስ ነገር መጥተዋል ማለት ነው። መጥተዋል መጥተዋል። እኛም እንጠብቃለን። ለመጠበቅ ማን ብሎን ማለት ነው። እንጠብቃችኋለን እና ደስ በሚል ሁኔታ ላይ የመጡት እንግዲህ ያው ፍቅራችሁን ያጥናላችሁ ብለናል። ፍቅራችሁን ያጥናላችሁ። ፍቅርና ፈዋድ እፉዬ ነው የምትለው እሷ እንግዲህ እፉዬ ብለናል እኛ። እፉዬ አይቀለንም እንዴ ከፈዋድ እና በጣም ደስ በሚል መጥተዋል ማለት ነው። እንግዲህ ፍቅርዬ ያው ሁላችንም እንደምናውቃት እንደምንወዳት እኛ ያው መቼም የሰው መውደድ አለን እኛ እንትን አይሉንም እንጂ የእነሱን ቻናል ለማሳደግ አንደኛ ነን ማለት ነው። እነሱ እኮ አሁን አያውቁም እንጂ የእነሱን ቻናል እያስተዋወቅናላቸው ነው። እግዚአብሔርን እውነቴን ነው የምላችሁ። እኛ እኮ ምንም እንትን የምንለው ነገር የለምና ቻናላቸውን እያስተዋወቅናላችሁ ነው። እናንተ ደግሞ በራሳችን ስንመጣ አታውልንም እና ለዚህ ነው እንጂ በራሳችን ብንመጣ አን ኢትዮጵያ ነው ያለነው። እስቲ እንግዲህ መስከረም ሲነጋ እንሞክራለን ማለት ነው። ወጣ ወጣ እያል እና ብታዩ ዝናቡ ያው ዝናቡ አይኑን ጨፈን አልኩ መጣን። እግዚአብሔርን ኢትዮጵያ ውስጥ በቃ ካለ ዝናብ መዋል አትችሉም። በቃ እንደው አንድ ቀን እንኳን ከመጣው አንድ ቀን እንኳን ፀሐይ ወጥታ አይቼም አላውቅም። ይኸው አሁንም ጠዋት የጀመረ ጭግግ ብሏል። በቃ አይኑን ጨፍኗል። አይኑን ጨፍኖ ቁጭ ብሏል እና ያው ዝናቡም ስለማያስወጣ ነው እንጂ በራሳችን ነው የምንመጣው ማለት ነው። ለዚህ ነው እንግዲህ እና በጣም ደስ በሚል ሁኔታ ፍቅርና ፉአድ መጥተዋል እንላችኋለን። እንደገና ደግሞ ወደ ሁለተኛው ስሄድ ደግሞ እንግዲህ ቤዛ ከቤተሰቦች ጋር ልሄድ ነው ብላ ኢፍሬምን አስለቅሰው ነበር ማለት ነው። በጣም አዝኖ በጣም እንትን ብሎ ነበረ። ኢፍሬም እንግዲህ በጣም አዝኖ በቃ ተህሽ ምን አደርጋለሁ ብሎ እንትን ብሏት የምሄድበትን እንኳን አልነግርህም ብለው ነበረ። እንግዲህ ለሱ ብላ አሁን ደግሞ መሄዷን ትታለች ማለት ነው። መሄዷን ትታለች፣ አልሄደችም እና በጣም እንግዲህ እሱ ተደስቷል ማለት ነው። ዛሬ ማታ ጠብቁ ተብላችኋል። አታምኑ እግዚአብሔርን ቢትቶን የመሰልከው ዞር በል እዚህ ጋር እና ደስ በሚል ሁኔታ ዛሬ መጥተዋል። እንግዲህ ታርቃ ለሱ ብላ ቀልታለች ማለት ነው። መጣች ለእኔ ብላ ጓዞቿን ጠቅለላ ብሏል። እንግዲህ ለሱ ብላ ሀሳቧን ቀይራ ቀልታ ከቤተሰቦቿ ተለይታ ወደ እሱ ተመልሳለታለች ማለት ነው። እንግዲህ ዛሬ ማታ ምን እንደሚሉን ደግሞ እነሱንም እንጠብቃለን ማለት ነው። እንግዲህ ያው እና አብርሽ እያሸነፉ ነው ማለት ነው። የእነ አብርሽ ቤተሰቦች እንግዲህ አብርሽም ሩታ ለሱ ብላ ነው ከቤተሰቦቿ ተነጥላ ማለት ነው። ትናንትና ግን በጣም ነው ደስ ያለኝ ማለት ነው። ለቤተሰቦቿ ስጦታ ልካለች። በዚህ አጋጣሚ ሩታዬ ቤተሰቦችሽን ማስደሰትሽ በጣም ነው ሁላችንም ደስ ያለን ማለት ነው። ማለት ምንም ቢሆን እናት አባት እስካሉ ድረስ ነው የሆነ መርዳትም ያለብን።
ማድረግም ያለብን እንጂ እንትን ታሉ በኋላ አናገኛቸውም ማለት ነው። እና ትናንትና አስደስታኛለች። እንግዲህ ሶስት ስልክ ነው ለእህቷም ልካለች ማለት ነው። ለሶስቱም ለአባትና ለእናቷ ለእህቷም ልካለች ማለት ነው። እንግዲህ ያውን ቢሆንም እሷን ማየት ነው የምፈልገው ብለዋል አባትየው። ቢሆንም ድምጧን ሰምቻታለሁኝ። እግዚአብሔር ይስጣት፣ ትውለድ ትክበድ ነው ያሏት አባቷ። በጣም አሪፍ ምርቃት ነው የተመረቀችው ማለት ነው። በአባት እንደዚህ አይነት ምርቃት ሲመረቅ በጣም ጥሩ ነው ማለት ነው። ብዙ ነገር አድርጋችሁ ለቤተሰቦቻችሁ አባታችሁን እናታችሁን ተንከባክባችሁ ምርቃት ስታገኙ በጣም ደስ ይላል። እንግዲህ ያው እሷም ተመርቃለች። እንግዲህ የሰጠችውም ማነች? ሀይሚዬ ነች። ሀይሚዬ እንግዲህ ያው ታውቋታላችሁ፣ በትናንቱም በፍራንኩም በሁሉም አለችበት። ትናንት ደግሞ ያው እንደ ሽማግሌ ሆና ሄዳ ስጦታውን ሰጥታለች ማለት ነው። እና ያው እንግዲህ የእነ አብርሽ ቤተሰቦች እያሸነፉ ነው ማለት ነው። በፍቅር እያሸነፉ ይኸው እንግዲህ አንድ እያረጓቸው ነው ማለት ነው። እንግዲህ ኤፍሬምም ያው ለሱ ብላ ቀልታለች ማለት ነው። ቤዚ መጣች ለኔ ብላ ብሎ ይዝፈንላት ማለት ነው። እና ደስ ይላል። አንዳንዴ መቼም ከቤተሰቦቻችን ውጭ ስንሆን ከባድ ነው። መከራም ሊመጣብን ይችላል እና መከራው ቢመጣብንም ያው ለቤተሰቦቻችን ናቸው የሚጋፈጡትና ከቤተሰቦቻችን ውጭ ባንሆን ጥሩ ነው ብዬ ነው የማስበው ማለት ነው። ማለት በጣም ከባድ ነው። ግን ያው አንዳንዴ ደግሞ ስታስቡትም ራሳችሁን መቻል ባለባችሁ ጊዜ ራሳችሁን ሳትችሉ ሁልጊዜ ለቤተሰብ ለቤተሰብ ብላችሁ እናንተ ወደ ኋላ ትቀራላችሁ ማለት ነው። ሁላችንም ይቺ ችግር አጋጥሟናለች። ቤተሰቦቻችን እንደዚህ ሳናረግ እንደዚህ ሳንሆን ከቤተሰቦቻችን ፍቃድ አንወጣም ብያል ብዙ ብዙ እድሎቻችንን አሳልፈናል ሁላችንም። እና አንዳንዴ ያው ከቤተሰብ አንውጣም ብንልም የሚያስወጡ ነገሮች ደግሞ ሊከሰቱ ይችላሉ፣ ግዴታ ነው። እና ያ አንዳንዴ ለምን የቤተሰብ ፍቃድም አስፈላጊ ቢሆንም ግን አንዳንዴ ጫና ሲበዛባችሁ ደግሞ እምቢ ብላችሁ መውጣት ይሻላል እንጂ ሁልጊዜ የቤተሰብ እንትን ብላችሁ እንትን ማለት አለ ብዬ አላስብም። ማለት ሁላችንም ከቤተሰብ ውጭ አልሆንም እያልን ነው እንትን እያልን የመጣ ነው። እና ስደት ስንሄድ ለቤተሰቦቻችን ብለን ነው ወደ ስደት የምንሄደው። ሁሌም ከቤተሰቦቻችን ጋር አንኖርም እኮ፣ የሆነ እድሜ እኮ ይወስነናል አይደል እንዴ? ስለዚህ እንግዲህ ያው ቤዚም እንግዲህ የሩታን ደግመዋለች ማለት ነው። የሩታን ደግማ ወደ ኤፍሬም ተመልሳለች ማለት ነው። እንግዲህ ያው አይታወቅም ምን እንደሚከሰት፣ እውነትም ሊሆን ይችላል፣ prank ም ሊሆን ይችላል። ወይ እሄዳለሁ ብላ prank ልታረገው የእሷን መውደድ እንዴት እንደሚወዳት ልታሳየው ይሆናል። እሱን እኛ አናውቅም። እንግዲህ ያው ፍቅራችሁን ያጥናላችሁ እንላለን። ለማንኛውም ቤተሰቦቼ ቪዲዮን ተወደዳችሁ share፣ like እያደረጋችሁ እንግዲህ ኢትዮጵያ ነው ያለነው አበረታቱን እላችኋለሁ። አሪፍ አሪፍ ቪዲዮ እየሰራሁ እለቅላችኋለሁ። ይቺ ግን ዶሮ ሁኛለሁ፣ እንደ ዶሮ ጫጩት ማለት ነው። መውጣት አልችልም። እግዚአብሔርም በጣም ነው እንትን የሚለው፣ ከባድ ነው ዝናቡ። በቃ ምንም እንትን የለውም፣ ማቆሚያ የለውም። እንደውም ቤተ ክርስቲያን ስንሄድ ደህና ነበረ። አሁን ደግሞ በስመ አብ ብሶበታል። ፍስረታም በጣም ነበረ በጥሩ ሁኔታ ያስቀደስ ነው፣ እግዚአብሔር ይመስገን። 3 ቀን ብቻ ነው ጭጋግ የሆነው እንጂ ደህና ነበረ። ሌሊት ይጥላል፣ ቀን ደህና ይሆንልናል። ለቅዳሴያችን በጣም አሪፍ ነበር። አሁን ደግሞ ይቺ 5 ቀን ሊሆነው ነው። በስመ አብ ጨለማ ነው ወታውት ጨለማ ጨለማ ታውቃላችሁ። እና እንግዲህ ያው አሪፍ አሪፍ ቪዲዮዎች ይሰሩላችኋል ማለት ነው። እንግዲህ ዘንባባም ስንገጭ ምንም ስንገጭ እንሰራላችኋለን። እና ውድ ቤተሰቦቼ share like እያረጋችሁ አበረታቱኝ እላችኋለሁ። እናንተ ስታበረታቱኝ ደግሞ እኔ አሪፍ አሪፍ ነገሮች እሰራላችኋለሁ ማለት ነው። የምትፈልጉትን እንትን ማለት ትችላላችሁ። አሁን ትንሽ እቺ ክረምቷ ተውጣ ብለን ነው እንጂ እንዘዋወራለን ማለት ነው። እንዘዋወራለን። የምትፈልጓቸውን ዋጋዎችም እየጠየቅን እንነግራችኋለን።
ሁሉንም ነገር እንነግራችኋለን። ወደዚህ የምትመጡ ራሱ ወደ ስደት እቃ ይዛችሁ እንዳትመጡ ሁሉ የዛን ዋጋ እያስተያየን እንነግራችኋለን ማለት ነው። እዚህ ጋር መታችሁ ብዙ እቃ ይዛችሁ ተመጣችሁ ደግሞ ትቸገራላችሁ። ግምሩክ እንደ በፊቱ አይደለም፣ ባንዴ ልታወጡ አትችሉም። እኔ ግን እሱን ዘንድሮ አላኩም ማለት ብዙም እንትን ስላላልኩ ማለት ነው፣ ስላላሰብኩበት እና ሁሉንም እንትን እንላችኋለን። እና ቪዲዮን share like እያረጋችሁ አበረታቱኝ እላችኋለሁ። እንግዲህ ለሁለቱም ፍቅረኛሞች ፍቅራችሁን ያጽናላችሁ ብለናል። እና ለቻናሌ አዲስ የሆናችሁም share like እያረጋችሁ sub እያረጋችሁ አበረታቱኝ። አመሰግናለሁ። ግን እህቶቼ መታችሁ like የምታረጉ።